بسم الله الرحمن الرحيم. 100 حديث للحفظ ቁጥር 21። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما واجعل ما نتعلمه حجة لنا لا علينا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ እያልኩ ኢንሻአላህ ያው እንደተለመደው በየሳምንቱ ሰኞና ሐሙስ፣ በሳምንት ውስጥ ሰኞና ሐሙስ የምንቀራው 100 ሐዲስ ሊልሂፍዝ የሚለው ኪታባችን ኢንሻአላህ ዛሬ 21ኛው ሐዲስ ላይ ደርሰናል። የዛሬው ሐዲሳችን ኢንሻአላህ ወንዶች የሚመለከት ነው። ኢንሻአላህ በጣም ትኩረት ልንሰጠው የሚገባ ሐዲስ ስለሆነ ኢንሻአላህ ከጥሞና ከልቧችሁ በጥሞና ታዳምጡኛላችሁ። ምን ይላል? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما أسفل من الكعبين من الإزار في النار. رواه البخاري. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما أسفل من الكعبين من الإزار في النار. رواه البخاري. አንዴ ደግሞ አለ ኢንሻአላህ በግሩፓችን የምታነቡ ወንድሞቼና እህቶቼ ቀስ ብዬ ለማንበብ ሞክራለሁኝ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما أسفل من الكعبين، ما أسفل من الكعبين من الإزار في النار. رواه البخاري. نعم ይሄ ነው ሐዲስ ነው የምንማረው ኢንሻአላህ። ምን ይላል? عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه አላህ ስራ ይውደድለትና ምን ይላል? أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና قال ብለው አሉ። ምን አሉ? ما أسفل ማለት በታች ማለት ነው። من الكعبين ከቁርጭምጭሚት በታች የሆነ እንደሆነ من الإزار ከሽርጥ ማለት ነው። ሽርጡ እዚህ ጋር ዑለማዎች ሽርጥም ይሁን ቀሚስም ይሁን ሱሬም ብለዋል ማለት ነው። ከሱሬም ይሁን ሽርጥም ይሁን ልብሱ ከቁርጭምጭሚት በታች የሆነ ወንድ في النار ለእሳት ነው፣ በእሳት ይቀጣል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። رواه البخاري ቡኻሪ ዘግቦታል ማለት ነው። አንዴ ደግሞ አለሁኝ። عن أبي هريرة رضي الله عنه ከአቢ ሁረይራ አላህ ስራ ይውደድለትና ይላል أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና قال ብለው አሉ። ما أسفل ማለት በታች ከሆነ ማለት ነው። الذي ما ማለት እዚህ ጋር መውሱል الذي ማለት ነው። ከቁርጭምጭሚት በታች من الكعبين ማለት ከቁርጭምጭሚት በታች ከሆነ من الإزار ልብሱ ከልብሱ ማለት ነው። ልብሱ ሽርጥ እዚህ ጋር ሽርጥ ነው የሚለው ማለት ነው። ልብስ ቀሚስም ይሁን ሱሪም ይሁን ከቁርጭምጭሚት በታች ከሆነ የወንድየው ልብስ في النار በእሳት ይቀጣል፣ ለእሳት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና እዚህ ጋር በጣም ትኩረት የምንሰጠው ነገር ነው። ለወንዶች እንግዲህ ከቁርጭምጭሚት በታች አስረዝሞ መልበስ በጣም የተከለከለ ነው ማለት ነው። አልኢስባል ማስረዘም በሚመለከት ሁላችንም በጣም ልንጠነቀቅ ይገባል። በተለይ በአሁን ጊዜ አንዳንድ ወንድሞቻችን እንደው ቀሚስንም ቢሆን ሱሪንም ቢሆን እየጎተቱ ስለሚሄዱ በጣም የሚያስፈራ ሐዲስ፣ ሌላም ሐዲሶች አሉ በዚህ ዙሪያ እንደውም ሳነብ አንዳንድ ሐዲሶች ያገኘኋቸው እስኪ ወደ እናንተ ላስተላልፍ። በሌላ ሐዲስ ምን ይላል? ሶስት ሰዎችን አላህ ሱብሓነሁ እንደማያናግራቸው ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ قال رسول الله صلى الله عليه وسلم: ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم: المسبل إزاره والمنان أعطاءه والمنفق سلعته بالحلف الكاذب. صحيح ابن ماجه. እና እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ثلاثة ይላሉ ሶስት ሰዎች አሉ لا يكلمهم الله አላህ አያናግራቸውም يوم القيامة የቂያማ ቀን አያናግራቸውም ማለት ነው። ولا ينظر إليهم ወደ እነሱም በራህመት አይኑ አያያቸውም። ولا يزكيهم እንደዚሁም ከወንጀላቸውም አያጥራራቸውም። ولهم እንደውም አላቸው عذاب أليم አሳማሚ የሆነ ቅጣት አላቸው። ከነሱ ውስጥ አንዱ ምንድነው? المسبل إزاره ልብሱን የሚያስረዝም ማለት ነው። ሽርጡን የሚያስረዝም ሰው ማለት ነው። የሚያስረዝም ወንድ ማለት ነው። ሌሎች ሁለቶች والمنان عطاءه ማለት ሰጥቶ የሚመጻደቅ ማለት እንዲያርግልሽ እንዲያድርግልህ እንዲያድርግልህ ብሎ ሰጥቶ ሲያበቃ መልካም ስራ ሰርቶ እንደገና አዛ የሚያደርግ ሰው ማለት ነው። እንደዚህ والمنفق سلعته بالحلف الكاذب በውሸት እቃውን ሲሸጥ ወላሂ እንደዚህ የገዛሁት ወላሂ አያዋጣኝም ወላሂ በውሸት ማለት ነው እየማለ እቃውን እንዲሸጥ የሚያደርግ ሰዎች በጣም አደገኛ የሆነ ዛቻ አለባቸው ማለት ነው። እና እዚህ ጋር የፈለግነው ምንድነው? المسبل إزاره ልብሱን የሚጎትት ሰውየው ይሄንን ዛቻ አለበት ማለት ነው። እና በጣም ልንጠነቀቅ ይገባል ማለት ነው። በተለይ ደግሞ ኩራት ጨምሮበት ለኩራት ብሎ ያስረዘመ ከሆነ ደግሞ አደጋው በጣም የከፋ ነው ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ رواه البخاري ሙስሊምና ቡኻሪና ሙስሊም በዘገቡት ሐዲስ ላይ ይላል لا ينظر الله إلى من جر إزاره بطرا لا ينظر الله አላህ አይመለከትም ወደሱ ይላሉ። إلى من جر የጎተተ ሰውየው إزاره ሽርጡ ልብሱ بطرا ማለት ለኩራት ማለት ነው። ለኩራት የሚጎትት ሰው ሽርጡን ልብሱ ወይም ሽርጡን ለኩራት ብሎ የሚጎትት ከሆነ አላህ ወደሱ አይመለከትም ይላሉ ማለት ነው። እና እዚህ ጋር አንዳንድ ሰዎች እኔ ለኩራት አይደለም ያስረዘምኩት እያሉ ራሳቸውን የሚያታልሉ ሰዎች አሉ ማለት ነው። ይሄ ለኩራትንም ባይሆን ማስረዘም ተከልክሏል ማለት ነው። كما رواه النسائي ነሳኢ በዘገበው ሐዲስ ላይም ይሄ ራሱ ኩራት የሚል የለውም ማለት ነው። አሁን የዛሬ የቀራነው ሐዲስ ማለት ነው። ምንድነው ما أسفل من الكعبين من الإزار في النار የሚለው ኩራት የሚል የለበትም ማለት ነው። እንደዚሁም ነሳኢ በዘገበው ሐዲስ ላይ ይላል ما تحت الكعبين قال صلى الله عليه وسلم ما تحت الكعبين من الإزار ففي النار رواه النسائي። እና ما تحت ማለት በታች ማለት ነው። كعبين ከቁርጭምጭሚት በታች من الإزار ከሽርጥ ففي النار በእሳት ውስጥ ነው፣ በእሳት ይቀጣል ይላሉ ማለት ነው። ግን ኩራት ተጨምሮበት ከሆነ ደግሞ ቅጣቱ የበረታ ነው ማለት ነው የሚሆነው። ስለዚህ እንደዚሁም ሐዲስ ራሱ እንትን ኩራት ለኩራት ራሱ የቻለ ሐዲስ መጥቶበታል ማለት ነው። من جر ثوبه خيلاء لم ينظر الله إليه يوم القيامة رواه البخاري። ቡኻሪ በዚህ በሌላ ሐዲስ በዘገቡት ሐዲስ ላይ ምን ይላሉ? من جر ثوبه ልብሱን የጎተተ ሰው ማለት ነው። خيلاء ለኩራት ብሎ ማለት ነው። ለኩራት ብሎ لم ينظر الله አላህ አይመለከትም ወደሱ إليه يوم القيامة የቂያማ ቀን ማለት ነው ይላሉ። እና ብዙ ይሄንን የሚያስፈሩ ሐዲሶች የተለያዩ ሐዲሶች አሉ። ኩራት በአጠቃላይ ኩራት በጣም የተከለከለ ነው ማለት ነው። ኩራት ሳይጨመርበትም ቢሆን ልብስ ማስረዘም የተከለከለ ስለሆነ ኩራት ማለት ነብዩ ሰለላሁ ዐለይሂ ወሰለም ኩራትን ስለ ኩራት ሲናገሩ ይላሉ በልቡ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም አሉ ማለት ነው። እና ኩራት ማለት ባጭሩ እውነትን ማውገዝና ማስተባበል ወይም ደግሞ ሰዎችን መናቅ ማለት ነው። ከኩራት አላህ Subhanahu ይጠብቀን። እንግዲህ ይሄንን ሐዲስ ማለት ነው የሚያመላክተው ሁላችንም ወንድሞቼ በተለይ ወንዶች ማለት ነው ልብሳችን ሁላችንም እያንዳንዳችን ልብሳችን ማየት አለብን። ከቁርጭምጭሚታችን በታች የወረደ ከሆነ ከዛሬው ጀምረን በዛሬው ጀምረን ማስቀነስ ማሳጠር አለብን። በአጠቃላይ ማንኛውም ነገር አላህና መልእክተኛን ያዘዙን ነገር ጥቅሙን አወቅነውም አላወቅነውም ለዱንያም ለአኺራችንም የሚጠቅመን ነገር ነው። የቻልነውን ያህል መታዘዝ አለብን። እንደዚሁም ደግሞ ማንኛውም አላህና መልእክተኛ የከለከሉን ያስጠነቀቁን ነገር ለዱንያችንም ለአኺራችንም የሚጎዳ ነገር መሆኑን አምነን ለአላህ Subhanahu Wa Ta'ala ብለን ሙሉ በሙሉ መከልከል መተው አለብን። ለምሳሌ ልብሱን የሚያስረዝም ሰው ማለት ነው። ልብሱን የሚያስረዝም ሰው በመጀመሪያ ወደ ሽንት ቤት ሲገባ ማለት ነው የሚነጀሰው ታች ያለው ነው ማለት ነው። መጥቶ ከነጃሳው ይሰግዳል ማለት ነው። እንደዚሁም ሁለተኛ ደግሞ በመጀመሪያ የሚቆሸው ማለት ነው ከታች ነው ማለት ልብሱ የሚቆሸው ከታች ነው ማለት ነው። እንደዚሁም በሶስተኛ ደረጃ ቶሎ የሚያልቀው የት ነው? ከታች ነው ልብሱን የሚያልቀው ማለት ነው። ስለዚህ ብዙ ሂክማውን አወቅነው አላወቅነውም እኛ የአላህ መልእክተኛ ስለከለከሉ ኢንሻአላህ ልብሳችንን በጣም ማሳጠር አለብን እያልኩኝ هذا والله أعلم وفقني الله وإياكم لما يحب ويرضى. اللهم اقسم لنا من خشيتك ما يحول به بيننا وبين معصيتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بأسماعنا وأبصارنا وقوتنا ما أحييتنا، واجعله الوارث منا، واجعل ثارنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين، والسلام عليكم ورحمة الله وبركاته.